ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
የነገሩ መነሻ ቤሃን ሙቱሉ የተባለው ግለሰብ ባለፈው ማክሰኞ በቱርክ ቡርሳ ግዛት ከጓደኞቹ ጋር እየጠጡ በደን ወደ ተሞላ ስፍራ ይሄዳሉ። ሆኖም ቤሃን ሙትሉ ወደ ቤቱ መመለስ አልቻለም። ይህን ተከትሎ ባለቤቱና ጓደኞቹ የቤሃንን መጥፋት ለአካባቢው ባለስልጣናትና ፖሊሶች አሳወቁ። እናም የፍለጋ ቡድኑ ተሰማራ። የ50 ዓመቱ ተፈላጊም የጠፋን ግለሰብ ለመፈለግ የተሰማራውን ቡድን በመንገዱ ላይ ተመለከተና ሊቀላቀላቸው ወሰነ። ፍለጋው ተጀመረ። የፍለጋ ቡድኑ አባላት የጠፋውን ሰው ስም መጥራት ሲጀምሩ ከመንገድ የተቀላቀላቸው ተፈላጊው ሰው አቤት እዚህ ነኝ ሲል መለሰ። እሱ መሆኑ ሲታወቅ ቃሉን እንዲሰጥ ከአንድ የፍለጋ ቡድን አባል ጋር ወደ ሌላ ቦታ ተወሰደ። በቃሉም የፖሊስ መኮንን ከባድ ቅጣት አይቅጡኝ፣ አባቴ ይገለኛል ማለቱ ተነግሯል። ከዚያም ፖሊስ ሙትሉ ወደ ቤቱ ሸኝቶታል። እናም የጠፋ ሙትሉ እራሱን ፈልጎ አገኘ። የሚገርም ታሪክ ነበር።